Shall we begin? Let's begin.
ሁልጊዜም የሚያስታውሰኝ እንቁላል የተሸከሙ ሰዎችና ከሰል የተሸከሙ ሰዎች አሉ ብዬ ነው የማስበው። ከዕለታት በአንድ ቀን እኔም ለሀገር የምናፍቀው aspire የማደርገው እንቁላል የተሸከመው ሰውዬ እንደ እንቁላል act ሲያደርግ፣ ከሰል የተሸከመው ሰውዬ ልክ ከሰል እንደተሸከመ ሰው act ሲያደርግ react እንዳያደርግ ነገር ግን response እንዲሰጥ እናፍቃለሁ ለሀገሬ። ስለዚህ ሁለት ሰዎች ናቸው። ከሰል የተሸከመ ሰው ነበር እና እንቁላል የተሸከመ ሰው ነበር። በመንገድ ላይ እየተጓዙ ባሉበት ሂደት ውስጥ ተጋጩ እና ሲጋጩ ከሰል የተሸከመው ሰውዬ ብዙ አለ። ከነ ከሰሌ ልምጣብህን ይላል ወይስ ከሰሌን ጥየው ልምጣ? በጣም ብዙ ነገር ይላል። እንቁላል የተሸከመው ሰውዬ ምንም አላለም። ከነ ከሰልን ናብኝም አላለውም። ከሰልንም አራግፈ ናብኝም አላለውም። ከሰልህን ጫንብኝም አላለውም። ከሰል የተሸከመው ሰው ብዙ ማለት ይችላል፣ ብዙ መናገር ይችላል፣ ብዙ ማቅራራት፣ ብዙ መፎከር፣ ብዙ መሸለል፣ ብዙ እንጉርጉሮም፣ ብዙ ነገር ማለት ይችላል። ለምን? የተሸከመው ነገር ምንድን ነው? ከሰል። ቢጥለው አይጎዳም፣ ቢወድቅበት አይጎዳም፣ ምንም ነገር ቢሆን አይጎዳም። እንቁላል የተሸከመው ሰው ግን ከሰል እንደተሸከመው ሰው ናስቲ ይዋጣልን ቢለው ሰውየውም እንቁላሉም ይጎዳል። ስለሆነስ ከሰል የተሸከመው ብዙ ቢል ብዙ ቢናገር እንቁላል የተሸከመ ከሰል ለተሸከመ respond ማድረግ ቢኖርበትም በተገቢው መንገድ እንጂ እስቲ ይዋጣልን ማለት አለበት ብዬ አላስብም። ስለሆነም ለሀገሬ የምናፍቀው እኔ የምመኘው እንቁላል የተሸከሙ ሰዎች፣ እንቁላል የተሸከሙ ድርጅቶች፣ እንቁላል የተሸከሙ የፖለቲካ ፓርቲዎች፣ እንቁላል የተሸከሙ የትኞቹም አካላት ከሰል ከተሸከሙት እኩል እንዳይሆኑ እና እኩል መልስ እንዳይመልሱ ናፍቆት አለኝ፣ ምኞት አለኝ። ጸሐፊው ሲጽፍ እንቁላል እንደተሸከመ ማሰብ መቻል አለበት። አክቲቪስቱ የአክቲቪዝም ስራ ሲሰራ እንቁላል እንደተሸከመ ማሰብ መቻል አለበት። በመንግስት ስልጣን ላይ ያሉ የትኞቹም አካላት እንቁላል እንደተሸከሙ ማሰብ መቻል አለባቸው። በየትኛውም የሙያ ዘርፍ በንግድ በሉት፣ በትምህርት በሉት፣ በየትኛውም እና በየትኛው በምንዘረዝራቸው ነገሮች በሙሉ ያሉ አካላት እንቁላል እንደተሸከሙ ማሰብ መቻል አለባቸው። ስለዚህ እንቁላላቸውን ሊያስጥላቸው የሚሞክር ሊያስጥላቸው የሚመኝ ብዙ አካል አለ ብዬ ነው የማስበው። ስለዚህ ና ይዋጣልኝ ማለት አለባቸው ብዬ አላስብም ማለት ነው። ስለዚህ እኔ ለሀገሬ የምመኘው የማስበው ቢሆን ደስ የሚለኝ የውስጤ ናፍቆት ምኞቴ እንቁላል የተሸከመ ሰው እንቁላል እንደተሸከመ አውቆ እንቁላሉን በሰላም ለማድረስ ከእጁ ላይ ከሰል የተሸከመው እንዳይበትንበት ከእጁ ላይ ከሰል የተሸከመው እንቁላል የተሸከመውን እጁን ቢለው ይፈርጣሉ እንቁላሎቹ። ብዙ ኃላፊነት የተሸከሙ ሰዎች እስቲ ይዋጣልን ማለት አለባቸው ብዬ አላስብም። ስለዚህ እሱን እመኛለሁ። ሌላኛው ቅድም እንግዲህ ከቅዱሳት መጽሐፍት እየተጠቀሰ ብዙ ተብሏል እና እኔም ባልናገር ሕሊናዬን ይወቅሰዋል ብዬ ስለማምን አንደኛው የትምህርት ዝግጅት እሱ ስለሆነ በጣም ደስ የሚለኝን ሰው ነው የማነሳው ከብሉይ ኪዳን ውስጥ ንጉሥ ዳዊት ነው። ብዙዎቻችሁ ታሪኩን ታውቁታላችሁ። ዳዊት አለማስደነቅ አይችልም። አመጣጡ፣ እንዴት እንደተጠራ፣ እንዴት እንደተቀባ፣ እንዴት የደረሰበት የንግስና ደረጃ ላይ እንደደረሰ ማወቅ በጣም ያስደንቀኛል። ሕይወታቸውን መማር፣ ሕይወታቸውን ማጥናት፣ ሕይወታቸውን መመርመር ከሚያስደስቱኝ ትልልቅ የመጽሐፍ ቅዱስ ባለ ታሪኮች መካከል አንደኛው ንጉሥ ዳዊት ነው። እረኛው ዳዊት፣ የተቀባው ዳዊት፣ የሚሳደደው ዳዊት፣ ጠላቱን አይቶ ከቀስት ፊት ያመለጠው ዳዊት፣ ዜን ሊገለው ያለውን ሰው ምሕረት ያደረገለት ዳዊት ያስደንቀኛል። በጣም ብዙ ነገር ልንማር እንችላለን። መጨረሻ ላይ ለልጁ ለሰለሞን ሰው ሁን የሚል ምክር የመከረው ዳዊት በጣም ቁም ነገር ያስጨብጣል። ከዕለታት በአንድ ቀን ግን ብዙ ጦርነቶች ስለነበሩ ዳዊት የተወለደው በቤተልሔም ነው እና እንደዚህ ሆነ። በጣም ብዙ ግርግር ነበር በፍልስጤም በእንትን መዓት ግርግሮች፣ በጣም ብዙ ጦርነቶች ነበሩ። እና ዳዊት የእረኝነት ዘመኑ አልፎ የንግስናው ጊዜ ደርሶ ዳዊት ንጉሥ ሆነ። ጠላቶቹ ግን አልተኙለትም። ብዙ መከራን አሳልፈዋል። ብዙ ውጊያን አሳልፈዋል። ብዙ መፍራት፣ መበርገግን፣ መውጣትን፣ መውረድን ብዙ ነገር አስተናግዷል። እና መጨረሻ ላይ አንድ ቀን እንደዚህ አለ። ያደገበት የቀየው ውሃ ናፈቀው፣ የቤተልሔም ውሃ ናፈቀው። እና ዳዊት እንደዚህ አለ። ጋሻ ጃግሬዎቹ በዚህ እየሰሙ ነው፣ በዚህ ጋር አሉ፣ እዛ አካባቢ ጦርነት አለ፣ ቤተልሔም እዛ አካባቢ ነው እና ውሃ ምንጩ ያለው እዛ እና መሄድ በጣም አስቸጋሪ ነው። ለምን? የጦርነት አውድማ ስላለ እና ጦርነት ደግሞ መጀመር እንጂ መጨረስ ከባድ ሊሆን እንደሚችል አስባለሁ። የጦርነት ቆንጆ የሰላም ደግሞ መጥፎ አለው ብዬ አላስብም። ብቻ ለማንኛውም ዳዊት እንደዚህ አለ፣ የቤተልሔምን ውሃ ማን ባጠጣኝ ሲል አጠገቡ ያለው አንዱ ሰማ። ንጉስ ምንድን ያለው? የቤተልሔምን ውሃ ማን ባጠጣኝ። አስደናቂ ነው። ንጉስ ነው። በብዙ መከራ ውስጥ አልፎ ነው ንግስና የተቀባው የተቀበለው ዘውዱን የጫነው እና ጦርነት አለ፣ አስቸጋሪ ነው፣ በጣም አስቀያሚ ነው። ብዙዎች እየወደቁ ነው፣ ብዙዎች እየጣሉ ነው። ግን ንጉስ አንድ ነገር ጠምቶታል፣ አንድ ነገር ናፍቆታል። ንጉስ ከሆነም በኋላ ያደገበት የቀየው ውሃ የምንጭ ውሃ ናፍቆታል። ቧንቧ በቤተ መንግስቱ ጠፍቶ አይደለም፣ የታሸጉ ውሃዎችም ጠፍተው ይሆናል ብዬ አላስብም። በአሁን ዘመን ብንወስደው ምናልባት ከውጭም ሳይመጡ ይቀራሉ። ማስመጣት ከፈለገም ሳያስመጣ አይቀርም ብዬ አስባለሁ። ብቻ ለማንኛውም እሱ የናፈቀው ቀዬው ውስጥ ያደገበት የምንጭ ውሃ እና ሰዎቹ ሰሙ። ሲሰሙ በጦርነቱ መካከል አንደኛው ሰንጥቆ ሄደ እና ውሃ ይዞለት መጣ ለዳዊት። እና ውሃ ይዞለት ሲመጣ ንጉስ ቅድም እንደዚህ ብሎ አልነበር? የቤተልሔምን ውሃ ማን ባጠጣኝ ማን ባመጣልኝ ብሎ አልነበር? ይኸው ኖት ንጉስ፣ ለእርሶ ውሃ ህይወቴን ራሱ አስይዤ፣ ለእርሶ ምኞት ህይወቴን እንኳን አስይዤ፣ ንጉስ ከሚከፋ ንጉስ በጥም በምኞት ከሚቃጠል ለንጉስ like ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ለንጉስ ያልሆነ ህይወት ያሉ ይመስለኛል። በጣም ጀግኖች ናቸው። በጣም አስደንቀውኛል። እና ሄዶ ይዞ መጣ። በጣም ልቤን የሚነካው የነዚህ ሰዎች የጀግንነት ስራ አይደለም። በጣም አስደናቂ ነው። በጣም ደስ ይላል። በጣም አሪፍ ነው። እንደዚህ የሚያደርጉ ብዙም ባይሆኑ ጥቂቶች እንዳሉ እገነዘባለሁ። የንጉሱን መመኘት አይደለም ልቤን የሚነካው። አሁን ንጉስ ከሞላ ነገር እንደው የቤተልሔምን ውሃ እንዴት ይመኛል ብዬ አንዳንዴ ለመጠየቅ ዳርቶኝ ያውቃል። ግን ምኞት ስለማይከለከል እና መርጦ መርጦ ይሄን ይሄን ነበር መመኘት ያለብህ ማለት ስለማይቻል ዝም ብዬ ተቀብዬዋለሁ። ብቻ ለማንኛውም እሱ አይደለም ልቤን የሚነካው። ውሃውን ይዘውለት ከመጡ በኋላ ጎሽ ሰይ በብዙ መስዋዕትነት ነው የከፈላችሁት አይደለ? ለኔ ለንጉሱ ለኔ ለትልቁ ሰውዬ አይደል ያመጣችሁት? ደግሞ ንጉስ ስለሆንኩ ባዛችሁም ራሱ ሄዳችሁ ታመጡ አልነበር? በሉ እንግዲህ ውሃውን አምጡ ብሎ ውሃውን ግብ አላደረገው። በጣም ያስደንቀኛል፣ ልቤን ይነካዋል። ንጉስ ዳዊት አንጥቶ አልጠጣውም ውሃውን ሲያመጡለት። ይሄ ህይወታችሁ አይደለም ወይ? ይሄ ደሙ አይደለም ወይ ብሎ ውሃውን ምን አደረገው? አፈሰሰው። እደነቃለሁ፣ በጣም እደነቃለሁ ባሰብኩት ቁጥር ማለት ነው። እኔ ለሀገሬ የምመኘው ሁለተኛው ይሄንን ነው። ብዙ ሰዎች ዋጋ ከፍለዋል ለዚች ሀገር፣ ለኢትዮጵያችን አሁን የሆነችውን እንድትሆን፣ አሁን ያላትን ቁመና፣ አሁን ያላትን ክብር፣ አሁን ያላትን ጸጋ፣ አሁን ያላትን ሞገስ እንድታገኝ ብዙዎች በዱር በገደል ዋጋ ከፍለዋል። ብዙዎች በየበረሃው፣ በየመንገዱ፣ በየአውዱ ወድቀዋል፣ እየወደቁም ይገኛሉ። ተፋልመዋል፣ እየተፋለሙም ይገኛሉ። ናፍቆቴ ግን ምንድን ነው? በተለይ ስድስተኛ ሀገራዊ ምርጫውን መሰረት በማድረግ ወደፊት ቢሆን ብዬ የምመኘው አሁንም ቢሆን ብዬ የምናፍቀው ነገር ብዙዎች ዋጋ የከፈሉትን ነገር፣ ብዙዎች ዋጋ እየከፈሉ ያመጡትን ነገር በመንበሩ ላይ የሚቀመጡት አካላት እስቲ ያንጣው ይገባኛል ብለው ጭልጥ እንዳያደርጉት ናፍቆት አለኝ፣ ምኞት አለኝ። ምኞቴ ለተከፈለለት ዋጋ ዋጋ መክፈል መቻል፣ recognize ማድረግ መቻል፣ የተከፈለለትንና የተከፈለበትን ዋጋ አውቆ በዛ የሞራል ልዕልና መገኘት፣ እሱን እመኛለሁ።
ወጣቶቻችን፣ ምሁራኖቻችን፣ ባለሀብቶቻችን፣ ታዋቂ ሰዎቻችን የሆኑትን ሁሉ ሲሆኑ በራሳቸው መንገድ ሆነውታል ብዬ አላምንም። ልክ አንስታይን እንደተናገረው እንደሚባለው እኔ ያንን ማየት የቻልኩት በሌላኛው ትከሻ ላይ ቆሜ ነው እንዳለው እነሱ የሆኑትን ሁሉ የሆኑት በሌላው ትከሻ ላይ ቆሞ ነው ብዬ ነው የማስበው። ስለዚህ for granted ባይወሰድ አንዳንድ ነገር ብዬ ናፍቃለሁ። ለምን እዚች ሀገር ያልሆንኩላት ምን አለ ብዙ ሰዎች ይላሉ። ሞቻለሁ፣ ልጄን፣ ቤተሰቤን፣ ወጣትነቴን፣ እድሜን፣ ንብረቴን ብዙ ነገር አድርጌያለሁ። ምናልባት ይሄንን ስለሚያስቡ ይመስለኛል አወይ ሀገሬ ሞኝነሽ ተላላ የሞተልሽ ሳለ የገደለሽ በላ የተባሉ ለዚህም ይመስለኛል። ለምን ጀግኖች ነበሩ በዚህ ሀገር ላይ፣ አሁንም አሉ፣ ወደፊትም ይኖራሉ። ለሀገሬ እንድሞት ይፈቀድልኝ ያሉት፣ ለሀገሬ እንድኖር ይፈቀድልኝ ደግሞ ማለት ለሀገሬ ያለኝን ነገር መስዋዕት ላድርግ ብለው የሚናፍቁ ሰዎች እንዲፈጠሩ ናፍቆት አለኝ። እኔ ለሀገሬ የምመኝላት አንደኛው እሱ በቃ እንትና የሚያንጣው እንትና የሚያንጣው እንትና የሚያንጣው recognize ማድረግ ዋጋ ከፍለህበታል። የኛ የምኞቶቻችን አራራ መውጫ እና ማስወጫ መሆን አለበት ብዬ አላስብም። ሶስተኛው እና የመጨረሻ እኔ ለሀገሬ የምናፍቀው ነገር ምንድን ነው ተብሎ ከተጠየቀ እና የማስበው ቢሆን ደስ የሚለኝ አንድ ሀሳብ ተናግሬ ነው እንጨርሰው። ይህንን ሀሳብ እንግዲህ የአትሌቲክስ ቅድምም ተነስቷል እና በጣም እደነቃለሁ። ስለ ሩጫ ለማውራት ስለ ሩጫ ለመረዳት ከኛ ማንም ይቀድማል ብዬ አላስብም። እና ከዕለታት በአንድ ቀን እንደዚህ ሆነ ነው የሚባለው። ማራቶን ነው፣ ህይወትም ሩጫ ናት ለነገሩ። እና ያሸነፈ ነው አክሊል የሚያገኘው ሁላችሁ እንደምትረዱት። ዓለምም ለአሸናፊዎች ነው ቦታ ያላትና 42 ኪሎ ሜትር ሊሮጡ ተለቀቁ አሉ ሯጮቹ። እየሮጡ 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 42ኛው ኪሎ ሜትር ላይ ደረሰ አንደኛው። እና 41ኛው ኪሎ ሜትር አልቆ ልክ 42ኛውን እንደጀመረው በግራና በቀኝ የተሰለፉ በርካታ ሰዎች አሉ። እንደምትገነዘቡት አሯሯጮች በሉት ሞራል ሰጪዎች በሉት በጣም ግን ጥቂቶች ናቸው የሚሮጡት። እና በግራና በቀኝ ከተሰለፉት መካከል አንዳንዶቹ ውሃ የሚያቀብሉ ናቸው። ዛሬ እንግዲህ በውሃ ጀምሬ በውሃ ነው የምጨርሰው። እና ያቀብላሉ። እና ለካ ሃይላንዱ ሲሰጥ ላጥ ተደርጎ ምናምን አይጠጣም ለካ። እና ከገጠር ደግሞ ከመጣችሁ ፎቆቹ በጣም ደስ ይላሉ። እዛ ጋ ያለው ሜዳ ደስ ይላል። ድልድዮቹ በጣም ደስ ይላሉ። ወደ ግራ ማየት ይናፍቃችኋል። ወደ ቀኝ ስታዩ በጣም ይናፍቃችኋል። ምናልባት የሚባለው ገነት እዛ ሳይሆን አይቀር ምናምን ሳትሉ ሁሉ አትቀሩም ብዬ አስባለሁ። ብቻ ለማንኛውም እየሮጡ ናቸው እነዚህ ሰዎች እና በግራና በቀኝ ያሉት ሰዎች ውሃ እየሰጧቸው እና እያርከፈከፉ ይሮጣሉ፣ እያርከፈከፉ ይሮጣሉ፣ እያርከፈከፉ ይሮጣሉ። ከሚሮጡት መካከል ግን አንዱ ባላገር ለነገሩ ያልሆነ ማን አለ? ከተሜነት ከባላገርነት ነው የሚመጣው ብዬ ነው የማምነው እኔ። እና ባላገር ሳይሆን አይቀርም። ደስ የሚል ነገር ነው። እና ሃይላንዱን ሲሰጡት ሃይላንዱን ውስድ አደረገውና ግጥም አደረገው። አንደኛ ነበረው። እዛው faint አድርጎ አለ። እና እኔ እንደዚህ ለካ ገባኝ። ከሱ በኋላ የነበሩ ሰዎች ጥለውት አለፉ። ለምን ጥለውት አለፉ ብዬ ሳስብ ውሃውን ግጥም አድርገው አይደለም የጠጡት፣ እያጉመጠመጡ እንትፍ እንትፍ እያሉ እየሮጡ ነበር። እና በሁለቱ ሰዎች መካከል የተፈጠረው ልዩነት የመጀመሪያው ሰውየው ያገኘውን ነገር በሙሉ ግጥም አደረገ። ስለዚህ እንደዚህ ልበላችሁ እና ናፍቆቴ ለሀገሬ ያገኘነውን ነገር ግጥም ካደረግነው ሄደን ድፍት ነው ምድር። በግራ በኩል የሚያቀብላችሁ ነገር መዓት አለ የተሰለፈ፣ በቀኝ በኩል የተሰለፈ መዓት አለ ብዙ ነገር የሚሰጣችሁ ማለት ነው። ስለዚህ በግራ በኩል ያገኛችሁትን ግጥም ካደረጋችሁ እዛው ትቀራላችሁ። በቀኝ በኩል ያገኛችሁትን በሙሉ ግጥም ካደረጋችሁ እዛው ትቀራላችሁ። መሆን አለበት ብዬ የማስበው ብሆን ደስ የሚለኝ ነገር ያገኘነውን ነገር እያጉመጠመጥን ነገር ግን እንትፍ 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 እያልን መድረስ አለብን። የተገኘ ነገር በሙሉ አይጠጣም። አጨብጭቡ። በመንገዳችሁ በህይወታችሁ ብዙ ነገር ያጋጥማችኋል። በጣም ብዙ ነገር የጠበቃችሁት፣ ያልጠበቃችሁት፣ ከጠበቃችሁት በላይ የሚሆን ነገር፣ ያገኛችሁትን ነገር ግጥም ካደረጋችሁ መንገድ ላይ ትቀራላችሁ፣ አትደርሱ። እንደ ሀገር መድረስ ካለብን የምንፈልገው ቦታ ላይ ምናምን በግራም በቀኝ የሚያጋጥመንን ነገር በሙሉ ግጥም አድርገን መጠጣት የለብንም። የምናገኛቸውን ነገሮች ሁሉ እንትፍ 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 እያልን ግባችን ላይ መድረስ አለብን ብዬ አስባለሁ። ይሄ ቢሆን እናፍቃለሁ። ስላዳመጣችሁ አመሰግናለሁ።